ብርሃን ፈለገው።
አክስቴ የዶክተርና መንገዴን ስትጠርግልኝ የግል አስጠኚ ቀጠረችልኝ። ያማከራት የትምህርት ቤታችን ዳይሬክተር ሳይሆን አይቀርም። የተቀጠረችልኝ መምህርት ሳያት ንዴት ንዴት የሚለኝ አስተማሪ ነበረች። ሙና ጠላቂ ዋናተኛ የሚያስመስላት ትልቅ መነጽር አላት። ሽበት ጣል ጣል ያለበት ከርዳዳ ጸጉሯን በቅባት ወደ ኋላ ለማስተኛት ትሞክራለች። አዘውትራ ጀርባዋ ላይ ጣል የምታደርጋቸው የተለያዩ ላይነን ሻሾች አሏት። ረጅም ቀሚስ ትለብሳለች። አፈዱሉም አይጥ የመሰለ አይጥማ ጫማ ታደርጋለች። ስትሄድ እግሮቿ ሁለት አይጦች ቀደም ቀረት እያሉ በስለላ የሚጓዙ ይመስላሉ። ለመጀመሪያ ጊዜ ልታስተምረን የመጣችው ስምንተኛ ክፍል ሆነን ነበር። ከዚያ በፊት የአምስተኛ ክፍል መምህርት ሆና አውቃታለሁና በተለይ እኔ ተናደድኩኝ። የጉርምስና ትዕቢቴ አንዳች ድምዳሜ ላይ አድርሶ የነበርና ነው። የአምስተኛ ክፍል መምህሮች አምስተኛ ክፍልን ስራቸው ያደረጉ፣ የአምስተኛ ክፍልን ሊያልፉ የሚችሉ ነገር ግን ስድስተኛ ክፍልን የማያውቁ ተማሪዎች ይመስሉኝ ነበር። ስለዚህ መምህርት ሙናን በሶስት ክፍል አልፊያት በየት በኩል እንደቀደመችኝ መገንዘብ ተሳነኝ። በትዕቢት ወደ ቢሮ ሄጄ ለዲሬክተሩ አቤት አልኩኝ። Teacher ሙና የአምስተኛ መምህርት እንጂ እንዴት የኛ ይሆናሉ? የሺ ወርቅ ጎረምሳ በእኛም ስራ ገባ። ጥሩ፣ መምህርት ሙናን የምናውቃት እኛ እንጂ አንተ አይደለህም። አሁን ውጣ። አይደለም እኮ ውጣ አልኩህ እኮ ውጣ። ባጠጥክ። በቀጣዩ ቀን ሙና መነጽሯን ሁለት የኤሊ ጫጩቶች አስመስላ አይኗ ላይ እንደደነቀረች መጣች። አሮጌ ቄስ የሚያስመስላትን ጎታታ ቀሚስ በአንድ እጇ ይዛ በሌላኛው የቾክ ካርቶን የተቀመጠበት መጽሐፍ ይዛለች። ምንም ሳትናገር ሎጋሪዝም የሚል ቃል ጻፈች። ፊቷ ሙሉ በሙሉ በሁለቱ ኤሊዎች ተሸፍኗል። ከመነጽሩ የተረፉት ከንፈሮቿ እንደ ፍሬሙ ስስና ረጅም ሆነው ታዩኝ። ከትምህርቷ ይልቅ ሁኔታዋ ላይ አተኮርኩ። እነዚህ ስስ ከንፈሮች እንደ እናቴ አይኖች ቃል ሳይወጣቸው ብዙ የሚናገሩ ሆነው አገኘኋቸው። ረብሻ ቢጤ ሲያጋጥማት በኤሊዋ ታፈጥና በስስ ከንፈሮቿ ታንቋሽሻለች። መማታቷን በሚያስመርጥ አኳኋን ትጸየፋለች። ይህን ሁኔታዋን ብዙ ጊዜ ስናረፍድ፣ የቤት ሥራ ሳንሰራ፣ መጽሐፍ ስንረሳ ደጋግሜ አይቼዋለሁ። ተማሪዎቹ ከሁሉም መምህራን በላይ የሚፈሯት እንደነበረች አስታውሳለሁ። በዚያ በመጀመሪያ ክፍለ ጊዜ ያለችውን አንዱንም ሳልሰማ ጨረሰች። ጥያቄ ያላችሁ? ዝም አለ ክፍሉ። ፊቷን ወደ ግራ ወይም ወደ ቀኝ አድርጋ በአይኖቿ ግን እኔን የምታይኝ ሆኖ ተሰማኝ። ጥያቄ የላችሁም? ድፍን መነጽሯን ከለላ አድርጋ እኔን እንደምታይኝ ገብቶኛል። እዛ ጋ ጥግ አለች ወደ እኔ እየጠቆመች። አሁንም ፊቷ የዞረው በተቃራኒ አቅጣጫ ነበር። ጥያቄ የለህም? አለማድመጤ ቆጨኝ እንጂ አልደነገጥኩም። የለኝም አልኩ። ከመማርህ በፊት ግን ጥያቄ ነበረህ አለችኝ። እንደ አንሶላ ጠርዝ መስመር ብቻ የሆነው ከንፈሯን በንቀት ለጥጣ። ነበረኝ አልኩ ከማፈግፈግ ይልቅ እየተጋፈጥኩኝ። ምንድነው? ተማሪዎቹ ሁሉ ወደ እኔ ዞሩና በዓይናቸው እንደ ዝንብ ወረሩኝ። ከዚህ በፊት ደጋግሜ ሳውጠነጥን የነበረ አንድ ነገር ትዝ አለኝ። መምህርቷን ለማናደጃ ሳይጠቅም አይቀርም በሚል ሰነዘርኩት። ሂሳብን ለማወቅ ያን ያህል መጣር አልነበረብኝም። ውጤቱ ልፋት ነው። ቁጥር መካብ ማፍረስ፣ መልሶ መካብ ማፍረስ ለሕይወት ምን ጥቅም ይሰጣል? ምንም። ክፍሉን ጤናማ ያልሆነ ጸጥታ መታው። የተማሪዎቹ አይን አሁን የመምህርቷን ፊት ወሮታል። የብረት ምጣድ ጠርዝ የመሰለ ከንፈሯ በንቀት አልተለጠጠም። ብቻ በቾክ ብናኝ እከክ የወረሰው የመሰለ እጇን ወደ ኋላ አጣምራ ተንጎራደደች። ልፋቷ ሁሉ ገደል እንደገባ ሳይሰማት አልቀረም። በመነጽር ግርዶሽ የተሸሸገ ስሜቷን ሳልረዳ ጠየቀችኝ። ስምህ ማን ነው? መክበብ። በረባሽነት ስሜን ወደ ቢሮ ልታስተላልፍ እንደሆነ አልጠረጠርኩም። መክብብ መክብብ መክብብ። ባይጦቹ ጫማዋ መንጎራደዱን እንደቀጠለች ነው። መክብብ መክብብ። ፍቹን ታውቀዋለህ ለመሆኑ?
ምን ታደናግራለች አልኩ በሆዴ። በአፌ ግን አይ አላውቀውም። የትልቅ ሰው ስም ነው። የንጉሥ ሰለሞን ስም። ንጉሥ ሰለሞንን ታውቁታላችሁ? ወደ ልጆቹ መለስ ብላ አዎ አሉ ሁሉም። የጠቢቡ የእሱ ስም ነው። ፍቺውን ከክፍል ስንወጣ ጠይቀኝ። By the way መክብብ ያነሳው የፈላስፋ ጥያቄ ነው። ደስታዬን በዘዴ እንዳቀጠነችብኝ ገባኝ። አቀረቀርኩ። መንትያ አይጥ የመሰሉ ጫማዎቿ በሁለት desk መሃል ከወዲያ ወዲህ ሲሉ ታዩኝ። ጋሽ ጥበቡ ባጠመዷቸውና በእናንተ እኔና እግዚአብሔር ስንቴ እንቁሰል እያሉ በሾተል ባሳደዷቸው። ደስ ብሎኛል እንዲህ አይነት ተማሪ ስለኖረኝ አለች ሙና። ብትሰድበኝ ብታንቋሽሸኝ እንዴት በረካው ነበር። ይሁንና ሂሳብ ምንም የሚባል ተራ እውቀት አይደለም። ዓለም የቆመችው በሂሳብ ትከሻ ላይ ነው። በራሷ ምህዋር ላይ እንድትሽከረከር ያደረጋት የሂሳብ እውቀት ነው። አሁን ባላችሁበት ሁኔታ ይህንን መረዳት ትንሽ ይከብዳችሁ ይሆናል። ግን የሚከብድ ነገር ደግሞ ጥሩ ነው። ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ ጂኦግራፊ፣ ቋንቋ፣ ስፖርት፣ የማህበረሰብ ጥናት ምን አለፋችሁ ሁሉም ሳይንስ የሚሆኑት የሂሳብ እውቀትን ተመርኩዘው ነው። ያለ ስሌት ሳይንስ የለም። ኪነ ህንጻው፣ ስነ ፈለጉ፣ ጂኦሎጂው ሁሉም የሂሳብ ጥገኛ ነው። ግጥም ላይ እንኳን ምቱን የምናውቀው ቀለማትን ቆጥረን ነው። ተማሪዎቹ የኔን አላዋቂነት በመምህርቷ ምስክርነት ስላረጋገጡ በማላገጥ ዞር ዞር ብለው አዩኝ። ተናደድኩ። ይቺ መምህርት በብልሃት ባዶ እጄን አስቀረችኝ። የሚያፈርሳት ድንጋይ እንዳልወረወርኩ ሁሉ በንዴት ትክን አልኩኝ። ጥያቄ አለ? ሁሉም ዝም አለ። በነገራችን ላይ በድፍረት ይሄን ጠይቆ አንድ ጠቃሚ ሐሳብ እንድንለዋወጥ ላደረገን ለመክበብ አጨብጭቡለት። ጭብጨባ። አመሰግናለሁ። የመምህሯ ነገር አልተዋጠልኝም። ተማሪዎች ፊት ስሜታዊ ላለመሆን ሞከረች እንጂ ብቻዬን ስታገኘኝ ዝም አትለኝም። ስትወጣ ተከተልኳት። ንዴቷን ሳላይ ባድር እታመማለሁ። መጽሐፏን እንደ ሰፌድ ላይ ስንዴ እጇ መዳፍ ላይ አስጥታ የካህን ቀሚሷን ስትጎትት ደረስኩባት። እንደምትጮህብኝ ገምቻለሁ። ጠቢቡ መክብብ አለችኝ። ንዴቷን በሁለት ኤሊዎቿ ሸፍና መሆን አለበት። የስምህን ትርጉም እንድነግርህ ነው። መክብብ ሰባኪው ማለት ነው። ክፍል ውስጥ ብናገር ሰባኪው እያሉ ያበሽኩሃል ብዬ ነው። በተረፈ መጽሐፍ ቅዱስ ውስጥ መጽሐፈ መክብብን አንብብ። ጥሩ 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 ምክሮች አሉበት። አቀረቀርኩ። ሁለቱ አይጦቿ በቀሚሱ ውድቀት ተጋርደዋል። በል ቻው። አይጦቿ በግርዶሽ ተንቀሳቀሱ። ክፉ ናት አልኩኝ። እናቴ አይኖቿን ፊት በሚከልሉ የጢንዚዛ መንጋዎች ራሷን ደብቃ የመጣች መሰለኝ። እናቴን እስከ ሞት ድረስ ያደረሳት የኔና የአባቴ ላይኗ ቋንቋ ከተገቢው በላይ መሽቆጥቆጥ ነበር። መርበድበድ፣ መራድ። ለምን? የቤተሰብ ሞት ለምን? ቱሪስት ቱሪስት ቱሪስት! Teacher ሙናን ምን ጠየቃት? ምን አለች? ተቆጣችህ እንዴ? ጓደኞቼ ከበቡኝ። አይኖቼ መርጠው የተመለከቱት ሶስቱን የሰፈር ጓደኞቼን ነበር። ጦጤ፣ ጠኔና ንዳዴ። ጦጤ፣ ጠኔና ንዳዴን የተዋወቅኳቸው በማይረሳ አኳኋን ነበር። ገና ከአዲስ አበባ በመጣሁባቸው የመጀመሪያ ወራት የሞጆ አየር እንደ መርግ ተጭኖኝ ቱሪ ማንቱሪ ዛፍ ጥላ ስር ተቀምጫለሁ። የሞጆ አየሩ ብቻ ሳይሆን ነገሮች ሁሉ መጨበጫ እጀታቸው ተደናግሮኝ የፈዘዝኩበት ወቅት ነበር። በእኔ ዕድሜ የሆኑ አምስት ልጆች ከወደ መጋላ ሲመጡ አየሁ። አካሄዳቸው ወደ ባቡር ሐዲድ እንደሆነ ጠርጥሬያለሁ። የሞጆ ልጆች ጨዋታቸውም ስራቸውም ከባቡር ጋር የተያያዘ ነው። አምስቱ ልጆች ተቀምጬ ሲያዩኝ ዝም ብለው ሊያልፉኝ የፈለጉ አይመስልም። አንቺ አለኝ። ጦጤ መሆኑ ነው። ቀና ብዬ አየሁት። የሞጆ እንኩሮ እላዩ ላይ ተነፍቷል። ሁሉም ያው ናቸው።
የአዲስ አበባ ልጅ ነሽ? አዎ። እንዴት አወቀ? ለዚህ ነው ጃኬትህን ቆልፈህ የምትቀቀለው አለኝ። ይሄኛው ደግሞ ጠኔ መሆኑ ነው። ሁሉም ሳቁብኝ። አዲስ ሙሉ ልብስ ከአዲስ ጫማ ጋር አድርጌያለሁ። አለባበሴ እንዲደፍሩኝ የገፋፋቸው መሆኑ ገባኝ። የቤት ልጅ መስያቸው። አትናገርም? ይሄኛው ደግሞ የሴት ድምፅ ነው። አንዷ ለካ ሴት ኖራለች። አለባበሷም ጸጉሯም ምኗም ሴት አትመስልም። ትንሽ መልኳ ላይ ጎላ ጎላ ያሉ አይኖች፣ ናፍቆት መሆኗ ነው። ንጹሕን አስታወሰችኝ፣ የቀበናዋን። ምን ይዘጋል እናንተንና አለችኝ። ምን አረኩሽ አልኳት አልኩና ተነስቼ ቆምኩኝ። ሁሉም ሳቁ። ሴትን በዱላ የመፍራት በሽታዬ ተመልሶ መጣ። ና አለችኝ እየተጠጋች። ምን አድርገሽ ነው? ወደ ቱርማንትሩ ዛፍ በግድ አፈገፈግኩ። ብትመታኝ ምን አድርጋለሁ? ጠኔ ከሁሉም በላይ አፉን ከፍቶ ይስቃል። ንዳዴ ባልተጋነነ ፈገግታ ያየኛል። ይዋጣላችሁ፣ ትችላታለህ? ጦጤ ነበር። አልችላትም፣ በእናትሽ አልችልሽም። ግንዱ ላይ ልጥፍ አልኩኝ። እናትንና ብላ ተጠግታ በእርግጫ መታችኝ። እሺ እንደፈለግሽ። ብራቮ ናፊ፣ ብራቮ ብራቮ። በቃ ተይው ፈሪ። ንዳዴ መሆኑ ነው። እስካሁን አንዱ ልጅ ብቻ ዝም ብሎ ያያል። እንደ ጤሬሪ ካልነኩት የማይነካ መሆን አለበት ስላሰብኩኝ ይገብር አለ። ጠኔ መሆኑ ነው። ናፍቆት ከኪሴ ፈትሻ ያገኘችውን ሳንቲም ለነዳዴ ሰጠችው። መሪያቸው እሱ መሆን አለበት ስላሰብኩኝ ነገም ፍራንክ ይዘህ እንድትመጣ አለችኝ። እሺ። እየተሳሳቁ ከኔ ኪስ የተገኘውን ሳንቲም ሲቆጥሩ እኔ 100 ኪሎ አየር ተሸክሜ ወደ ቤት አመራው። ሰፈራችን ልዑል መውደቂያ ይባላል።
የዚህን ተከታይ ክፍል የብርሃን ፈለጎች።